በልብህ ምስጢር አድርገው ልትቆይ ትችላለህ።
ባህሪ ችግር።
ለእነዚህ ማስረጃዎች
ፍቅር ያልሆነ ግን ፍቅር የሚመስሉ ስሜት ወይም ፍቅር የለም ይላል።
ጠባዩ በጣም ማርኮኝ ነው።
ቆንጆ መኪና ይነዳሉ፣ ቆንጆ ቤት ውስጥ ይኖራሉ። ውድ የዩቲዩብ ቤተሰቦቻችን እንደምን ቆያችሁን? እኛ በጣም ደህና ነን። ያው ዊንታ በ prank በደንብ እያሰቃየችኝ ነው። ሰላም ናቸው።
ሰላም ሰላም፣ እንዴት ናችሁ? እኛ በጣም ደህና ነን።
ዛሬ በ normal በውይይት ነው የመጣነው። ያው አልቻልኳትም፣ ዊንታን በ prank አልቻልኳትም። የጡት ወተት ታጠጣኛለች። ብዙ እንደውም እየጠፋብኝ ነው ከመብዛት የተነሳ። ሌላም አለኝ ሰርታ ያስቀመጠችው ግን አልለቀውም ብዬ ነው። ቀስ ተብሎ የሚለቀቃል እና ለማንኛውም እንዴት ናችሁ? እኛ በጣም ደህና ነን። Subscriber ያው እየሄደ ነው፣ እየበዛ ነው። ግን ቶሎ ቶሎ ብለን 10,000 አይደል 6,000 ልንገባ ነው እና subscribe ሳታረጉ ቪዲዮ የምታዩ ሰዎች subscribe አድርጉ። የዛሬ ቪዲዮአችን የሚሆነው ምንድን ነው?
ዛሬው ስለ ፍቅር ነው የምናወራው።
አዎ፣ ፍቅር ያልቃል ወይስ አያልቅም? ያልቃል የሚሉ ሰዎች አሉ፣ አያልቅም የሚሉ ሰዎችም አሉ። ፍቅር ያልቃል ብለሽ ታስቢያለሽ?
እኔ በጭራሽ አያልቅም ብዬ ነው የማስበው። ደግሞም አያልቅም። አንተ ምንድን ነው የምታስበው?
እኔም አያልቅም ብዬ ነው የማስበው። ግን ሊያልቅ የሚችልበት ምክንያት ምንድን ነው? በጣም የሚዋደዱ የነበረ ሰዎች ፍቅራቸው አልቆ ሊጣሉ ይችላሉ፣ ሊለያዩ ይችላሉ። ያ መንስኤው ምንድን ነው ትያለሽ?
እኔ የማስበው ያው ፍቅር አልቆ ሳይሆን ለምሳሌ የማያግባባቸው ነገር የሚደጋገም ከሆነ ተስፋ የመቁረጥ፣ በዛ ሰው ተስፋ የመቁረጥ ወይም ደግሞ ያንን ሰው ላለማሰብ ማስመሰል ሊሆን ይችላል እንጂ ፍቅር ያልቃል ብዬ አላስብም። Specially ደግሞ አብሮ ለሚኖር ሰው፣ የተለያየ ሰው ያው ከተለያየህ ተለያየህ ነው። ያንን ሰው የማታየው ምናምን ከሆነ ድንገት በልብህ ምስጢር አድርገው ልትቆይ ትችላለህ እንጂ ፍቅር ያልቃል ብዬ አላስብም። አይደለ? አዎ።
ከዛ ውጪ የባህሪ ችግር አይደል?
የባህሪ ችግር።
የባህሪ ችግር። ሁለተኛ ነገር ደግሞ ፍቅር ያልሆነ ግን ፍቅር የሚመስሉ ስሜት አይነት ነገር የተወሰነ ወቅት አብሮ ስለሆነ ብቻ የሚፋቀሩ መስሏቸው ወደ ያለ ፕሮግራም ትዳር ወይ ደግሞ የፍቅር ግንኙነት የሚጀምሩ ሰዎች ፍቅር ትክክለኛ ፍቅር መሆኑ ሳያረጋግጡ ይገቡና ያቺ ስሜት ግን ጊዜያዊ ትሆናለች። ማለት ትንሽ ጊዜ እኮ ከሆነ ሰው ጋር ካሳለፍሽ ሳምንት የሚሆን ያ ሰው በነጋታው አብሮሽ እንዲያሳልፍ ትፈልጊያለሽ። ያ ስሜት እንጂ ፍቅር አይደለም። እና እንደሱ አይነት ሁኔታ ይሆንና ከዛ ግን ፍቅር አለቀ ይላሉ፣ ወይም ደግሞ ፍቅር የለም ይላሉ። ፍቅር የለም የሚሉም ሰዎች አሉ ብዙ ጊዜ።
የማስመሰል እንጂ ፍቅር የለም አይነት ብሎ የሚያስቡ ሰዎች አሉ።
እና ደግሞ more ጎልቶ የሚወጣው መጥፎ ነገር ስለሆነ ነው እንጂ ፍቅር አለ በደንብ።
አዎ፣ ለእነዚህ ማስረጃዎች በፍቅር አብረው ረጅም ጊዜ የቆዩ፣ በትዳር ረጅም ጊዜ አብረው የቆዩ፣ እስከ ማርጀት የቆዩ ብዙ የምናውቃቸው ሰዎች አሉ።
40 50 ዓመት ድረስ
እና ፍቅር የሚያልቅ ቢሆን፣ የሚያረጅ ቢሆን ኖሮ ወይም ባይኖር ኖሮ እነዛን ሰዎች አናያቸውም የነበረው። ስለዚህ ፍቅር ጊዜያዊ ስሜት አይደለም፣ ዘላቂ የሆነ የመተሳሰብ፣ የመረዳዳት፣ የመቻቻል፣ አብሮ የመኖር ትርጉም ነው ፍቅር አይደለም።
አይደለም።
ስለዚህ
ወይ ደግሞ አንዳንድ ጊዜ ሳይፋቀሩ በሆነ ሰው ግፊት አለ። ለምሳሌ አሁን እኔ ጋር ብቻ ሆኖ እንትኑ የፍቅር ስሜት ያለው አንቺን በግዴታ ወይ በሌላ ነገር ደልዬ ትዳር ውስጥ ካስገባሽ በኋላ ከአንቺ ያንን ነገር ሳጣው መልሼ እኔ ራሴ ያስጠላኛል። ከዛ ምን እላለሁ? ፍቅር የለም ወይ ፍቅር አለቀ እንጂ ፍቅር የሚያልቅ ነገር አይደለም።
በዛ ላይ ደግሞ ጥቅምን ያተኮረ ከሆነ ያንን ሰው በጥቅም ጥቅሙን ፈልገ ነው፣ ገንዘቡ ሊሆን ይችላል፣ ብቻ ሰውን ሳይሆን ጥቅሙን ፈልገን ከሆነ ያልቃል። የማስመሰል ከሆነ የምናስመስለው ጊዜያዊ የሆነ ነገር ነው።
ወይ ያ ሰውዬ ቢወድቅ ቢከስር
የሆነ time ላይ ይሰለቸናል። አዎ፣ ትተነው ሊሄድ ይችላል። ሌላ ደግሞ በቁንጅና መልክ አይተን ከሆነ፣ መልክ ረጋፊ ነገር አይደል እንዴ?
በማንኛውም ሰዓት በአደጋም በእድሜ ብዛትም።
የምንተማመንበት ነገር። አዎ፣ መልኳን ወይም መልኩን አይተን ካገባ ነው መልኩ የጠወለገ ለታ ወይም ደግሞ መልኩ በሆነ አደጋ የጠፋ ለታ ያን ሰው ትተነው ልንሄድ ነው ማለት ነው። Subscribe አድርጉ። ምንድነው ዝም ብላችሁ የምታዩት? ጸባዩ አሁን ጸባዩ በጣም ማርኮኝ ነው።
ጸባዩ ነው የገዛኝ የምንል ሰዎች አለን። ለምሳሌ ጸባዩ የሚገዛን ከሆነ የሆነ time በሆነ ነገር ያ ጸባዩ ቢቀየር ወይ በኑሮ ሊሆን ይችላል።
አዎ።
በሆነ ነገር ጸባዩ ቢቀየር አሁንም ያን ፀባይ ችለን እሱን ማስተካከል ወይም እሷን ማስተካከል ሳይሆን የምናደርገው ትተነው ነው የምንሄደው ወይም ትተናት ነው የምንሄደው።
አዎ።
ምክንያቱም የወደድነው ፀባይዋን ነው ወይ ፀባዩን ነው ብለን ነው ያን ሰው ያገባነው። ስለዚህ ፍቅር መስፈርት የለውም ሲጀመር። ይሄን ነው የምወድለት ለ sample ልንል እንችላለን እንጂ target አድርገን ትዳር ውስጥ የምንገባው በሆነ ነገር አይደለም።
አዎ።
መስፈርት የለውም።
አዎ።
መስፈርት አድርገን አይደለም አይደል? ፍቅር የእግዚአብሔር ስጦታ ነው።
ለዛ ነው ብዙ ጊዜ ቆንጆ መኪና ይነዳሉ፣ ቆንጆ ቤት ውስጥ ይኖራሉ ምናምን።
አዎ።
ከዛ ግን ወይ ወንዱ ለፍቶ ያመጣው ወይ ሴቷ ለፍታ ያመጣችው አንደኛው ወገን ሳይሰራ ዝም ብሎ ያችን ጥቅም ለማግኘት ብቻ ይገባና ከገባበት በኋላ ራሱ ደስተኛ አይሆንም። ዝም ብሎ በቃ ኦና ቤት ነው የሚሆነው። ስለዚህ አንድ ፍቅር መስፈርት የለውም። ሁለተኛ ነገር ደግሞ ሰው እንደዚህ ተለቅሞም አይወደድም። የሆነ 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 part ኡን አይባልም። እንደውም ምኔን ነው የምትወድልኝ፣ ምኔን ነው የምትወጂልኝ ሲባል more ላንቺ የሚስብሽ ነገር ትናገሪያለሽ እንጂ የሰው ልጅ ሙሉን ነው ካፈቀርሽ ማፍቀር ያለብሽ አይደል? ለምሳሌ ፀጉርሽ ደስ ይለኛል ካልኩኝ ፀጉርሽ በሆነ መልኩ የሆነ ነገር ስትቀቢው እንትን ብሎ ቢጠፋ ከዛ በኋላ ፍቅሬ ሊቀንስ ነው ማለት ነው። የምወደው ነገር ጠፋ ማለት ነው። ስለዚህ የሆነ ብድግ ብድግ አድርገን እንወደዋለን የምንለው ነገር አካልም ይሁን ፀባይም ይሁን ከዛ ሰውዬ more ጎልቶ የሚታየን ነገር ነው እንጂ ሁሉንም ነገር አብሮ መጋፈጥ፣
ማለት ትዳር ውስጥ like የምናደርገው ነገር ሊሆን ይችላል፣ ግን ለትዳር አዎ አብሮ መጋፈጥ አዎ።
ችግርም ከሆነ አብሮ ማሳለፍ፣ ትዳርም ፍቅርም ያንን ነው የሚገልጸው ብዬ አስባለሁ። ከዛ ውጪ የሆነ ነገር ሲፈጠር የሚሄድ፣ የሆነ ነገር ሳይኖር የሚመጣ፣ በክፉ ቀን የሚጎዳዳ፣ ደስታ ሲሆን ደግሞ አብሮ የሚበላ አይነት ፍቅር የለም ብዬ አስባለሁ። እንደሱ ሲሆን ነው አለቀ የሚባለው። ከዛ ደግሞ የጋራ ጥቅም ብለው የሚያስቡት ለምሳሌ ሁለት ፍቅረኛሞች ሁሌ መጠጣት የሚፈልጉ ከሆነ ሁሌ አብራ የምታጣጣው ልጅ ካገኘ በቃ የፍቅር ህይወት እያሳለፍን ነው ብሎ ያስባሉ። አብሮ ሁሌ ያን ነገር ያደርጋሉ ያደርጋሉ ያደርጋሉ። ከዛ አንድ ቀን አንደኛው በጤና ምክንያት እንኳን ወጥቶ መጠጣት ባይችል እሷን ይተዋትና ወይ እሱን ይተወውና ደግሞ ከሌላ ጋር ገባሽ? እንደዛ ሲሆን ፍቅር አለቀ ይባላል። አብሮ እንኳን ማራመድ የሚችሉትን አይነት ነገር ሲቋረጥ ፍቅር ያለቀ ይመስላል። ግን ከጅምሩም ፍቅር አይደለም። ብዙ ጊዜ እናያለን አይደል? በሰው አይምሮ የሚከብድ ሰው አገባው አገባኝ ምናምን ተብሎ ሲወራ ፍቅር እንደዛ ነው። ጎዶሎም ነገር ቢኖርሽ፣ ከሙሉ አልፎ ጎዶሎም ነገር ቢኖር አምነሽበት የምትገቢው ነገር ነው፣ ልብሽ ከወደደ ማለት ነው።
አዎ አዎ። በዛ ላይ ደግሞ ምንድነው ፍቅር አብሮ ማደግ ሲኖረው፣ አብሮ መለወጥ ሲኖረው፣ ልክ በኑሮም አብረን ማደግ አብሮ መለወጥ ሲኖረው ፍቅርም የዛን ያህል እየጨመረ እንጂ ሊቀንስ አይችልም።
አዎ ችግርም አብረሽ ተቸግረሽ
አይደለ? የፍቅሩ አዎ አብረን ተቸግረህ ችግርንም ማግኘትንም ማጣትንም አብረህ ስታየው ፍቅር እየጨመረ ነው የሚሄደው እንጂ ፍቅር እውነተኛ ፍቅር ከሆነ እየቀነሰ አይሄድም።
እየቀነሰ አይሄድም።
ብዙ ምሳሌ የምናደርጋቸው ሰዎች አሉ። እኔ እና እሱ ማለት አብሮ ሲያድጉ ያየናቸው፣ በቃ እያየናቸው ያደጉ ባለትዳሮች አሉ።
በጣም ደግሞ በረከትም እግዚአብሔርም በረከት ይሰጥሻል በፍቅር ስትቸገሪ ምን ስትይ ያልፋል ሁሉም ነገር።
በቃ ምንድነው ሁሉንም ነገር በእግዚአብሔር ማመን አይደለ? በቃ
አዎ በጣም።
ይሆናል ብለን ካሰብን ካመንን የማይሆንበት ምንም ምክንያት የለውም። እና ፍቅር ነው የሚያዋጣው። ደስታ የሚኖረው ፍቅር ሲኖር ነው። እና በአብዛኛው ለምሳሌ ትዳርን የሚፈሩ ልጆች አሉ ወይም couple ኦች አሉ በዚህ ሰዓት።
መፍራት ብቻ ሳይሆን ሰው እነሱ እንኳን ፍላጎት ቢኖራቸው ሰው እያስፈራራቸው የመተው ሀሳብ ላይ የደረሱ እንደዛ አሉ።
አዎ
ግን ትዳር በጣም አሪፍ ነው። አሪፍ ነው ስል ግዴታ መኪና ገዝቶ ቤት ገዝቶ ምናምን አይደለም መጋባት።
ባለን ነገር ደስታ መፍጠር ነው ዋናው ሀሳብ።
እንኖራለን ወይ ነው። እና ደግሞ ያለን ይሄ ነው፣ በዚህ መኖር እንችላለን ወይ ብላችሁ ካመናችሁ በደንብ በቃ ይሆናል።
ዛሬ ነው እዚህ ላይ ያለነው እንጂ ነገ የት እንደምንሆን አናውቅም።
አናውቅም። ሁሉም ደግሞ process።
ፈጣሪ ነው የሚያውቀው። ሁሉም process ነው እና process ኡን ደግሞ የምናስኬደው የምናቆመው የምናቋርጠው እኛ ነን። እና በፍቅር ከሆነ የማያልፍ ነገር የለም። በደስታ ያልፋል። ያሳለፍነው ችግር ያሳለፍነው ደስታ ወይም መከራ የምንዝናናበት፣ የምንማርበት፣ የምንለወጥበት ይሆናል።
በኋላ የምንዝናናበት ይሆናል።
እና
እኛ እንኳን በዚህ አጭር ጊዜ በትዳር እንትናችን ተቸግረን ያለፍንበት፣ ደብሮን ያለፍንበት፣ አሁን ግን ደስተኛ የምንሆንበት part አለ።
አለ።
ተሞክረን ያልተሳካ ነገር አለ፣ ተፈትነን የወደቅንበት አለ እና የተደሰትንበትም አለ።
በጣም አዎ።
ዛሬ ሀሳብ ማጠቃለያችን ምንድን ነው ለአንቺ በአንቺ በኩል?
በእኔ በኩል ያው ፍቅር ሊያልቅ የሚችል ነገር አይደለም። በቃ የእግዚአብሔር ስጦታ ነው። ማፍቀር መቻል ብቻ ትልቅነት ነው፣ እድለኝነት ነው ብዬ ነው የማስበው።
ጸጋም ነው።
አንዳንድ ጊዜ ማፍቀር የተሳነን ሰዎች አለ፣ መውደድ የተሳነን ሰዎች አለ። ማለት ይህ ስል ምንድን ነው? ለምንድን ነው ይሄን ያህል፣ ለምንድን ነው ማፍቀር የማልችለው? ለምንድን ነው ሰው መውደድ የማልችለው? ለምንድን ነው ፍቅረኛ መያዝ የማልችለው? ትዳር የማይኖረኝ ብለን ብዙ ጊዜ ከራሳችን ጋር ጸብ እንፈጥራለን። እና አንዳንድ ጊዜ ልባችንን ክፍት ካደረግን፣ ለምሳሌ አሁን ፍቅር እንዲይዘኝ የምፈልገው እንደዚህ መኪና ያለው፣ ዘናጭ፣ የተማረ፣ አሪፍ ስራ ያለው ብለን የምናስብ ከሆነ መቼም ፍቅር አይዘንም።
እሱ ፍቅር ሳይሆን የእኛን ጎዶሎ የሚሞላልን ሰው ነው እየፈለግን ያለው።
ሰው ነው። አዎ፣ ፍቅር ደግሞ ጎዶሎ የምትሞላበት ሳይሆን ጎዶሎህን የምትሞላበት ሳይሆን
ፍቅሩ ቀድሞ ይሻላል። ፍቅሩ ቀድሞ ለምሳሌ አንቺ material ኡን አይተሽ ሳይሆን እኔን አይተሽ ካፈቀርሽኝ በኋላ material ኡን አብረን መጠቀም እንችላለን። ግን material ኡ ላይ ከሆነ focus ኡ መኪናው ከሆነ መኪናው ተጋጭቶ ሲቆም ቆመ ማለት ነው።
ፍቅር ያው ፍቅር የሚይዘው ሰው እድለኛ ሰው ነው ብያለሁኝ። እና ሁላችንም በፍቅር የምናምን ሰዎች ብንሆን ተጠቃሚ የምንሆነው እኛ ነን ባይ ነኝ፣ አይደለ?
አዎ፣ በደንብ።
እና ደግሞ ይህን ቪዲዮ እያያችሁ ከሆነ subscribe ሳታደርጉ subscribe ማድረግ እንዳትረሱ፣ like፣ share ማድረግንም እንዳትረሱ፣ comment ላይም comment ስጡን።
እዚህ ላይ ያላችሁን ሀሳብ ደግሞ እናንተ የኛ ይሄ ሀሳባችን ይሄ ነው፣ እናንተን ሀሳብ ደግሞ በ comment ንገሩን።
አመሰግናለሁ። አጋሩን።
አዎ። ከዛ በተረፈ
አጋሩን። ያልተመቻችሁ ነገር፣ ልናስተካክለው የምንችለው ነገር ካለ፣ ያው ቅር ያላችሁ ነገር ካለ፣ እንደገና ደግሞ እንድናወራበት የምትፈልጉት ሀሳብ ካለ ቤተሰቦቻችን comment ላይ አስቀምጡልን፣ እኛ እንወያይበታለን፣ እናወራዋለን፣ አይደለ?
አዎ።
ቤተሰብ ያልሆናችሁ ቤተሰብ ሁኑን። ቤተሰቦቻችን የሆናችሁ ደግሞ በጣም ነው የምናመሰግነው።
እዚሁ ቆዩና ቤተሰብነታችን አይደል በደንብ አጥብቁት።
አዎ።
ከትንሽ ጊዜ በኋላ በደንብ በአሪፍ ቪዲዮ እንመጣለን። እስከዛው ያው subscribe እያደረጋችሁ የምንለቃቸውን ቪዲዮዎች እየተከታተላችሁ ጠብቁን። አብራችሁ ስለምትሆኑ በጣም ከልብ እናመሰግናለን። በሌላ ቪዲዮ እስከምንመለስ ደግሞ በሰላም ቆዩን።
ቻው ቻው።